አሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ቤተሰቦቼ ሁላችሁንም ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እብድ ማየትን የሚሰጠውን ፍቺ ይዤላችሁ ቀርቤያለሁ። Like እያረጋችሁ ቤተሰብ like እያረጋችሁ ተከታተሉ። Subscribe እያረጋችሁ ደግሞ ቤተሰብ ሁኑኝ። አሁን ወደ ህልሙ ቀጥታ እገባለሁ ማለት ነው። እብድን ማየት በህልም normal እብድን ማየት ፍትሃዊ እና ኃይለኛ ሰው መኖሩን ያመላክታል። እንዲሁም ደግሞ መጥፎ ስነ ምግባር ካለውና አእምሮ የተረጋጋ ካልሆነ ሰው ጋር ያላችሁንም ግንኙነት ሊገልጽ ይችላል። እብድን ካለማችሁ ማለት ነው። አንዲት ትዳር የፈታች ሰው በእውነታው በህልሟ እብድ ካየች ወይም ደግሞ እብዱ ሲያገባ ካየች ይህ ምናልባት ተስማሚ የህይወት አጋር እንዳገኘች የሚናገር ህልም ነው። አንድ እብድ ሰው በህልም እሷ ራሷ የተፈታችዋ ሴት በህልሟ ካገባች ይህ ማለት የገንዘብ ችግር ካጋጠመው ሰው ጋር ያላትን ግንኙነት ይገልጻል ማለት ነው። አንድ የተፈታች ሴት በህልሟ እብድ ስታገባ ካለመች ፍቹ ምንድን ነው? በጣም የድሃ ከሆነ ሰው ጋር ወደ ትዳር ወይም ወደ ፍቅር ግንኙነት ውስጥ እንደምትገባ የሚናገር ህልም ነው ማለት ነው። አሁንም ይቺው ትዳር የፈታች ሴት በህልሟ አንድ እብድ እየደበደበች እንደሆነ ካየች ይሄ ፍቺ የሚሆነው የቅንጦት ህይወቷን ያበስራታል። ቆንጆ ህይወት እንደምትኖር ማለት ነው። ነገር ግን እብዱ ራሱ እሷን ሲያጠቃ ካየች ይህ ፍቺ የሚሆነው በአንዳንድ ዘመዶቿ ላይ ቅናት ወይም ደግሞ ማታለል እንዳለባት ይገልጻል ማለት ነው። አንዳንድ ዘመዶቿ እሷ ላይ እንደሚቀኑ ወይም ደግሞ እንደሚያታልሏት የሚናገር ህልም ነው። ወይም እሷ ትሆናለች የምትቀናው ወይም የምታታልለው፣ ብቻ እብዱ እሷን ሲያጠቃት ከተመለከተች ማለት ነው። አሁንም ይቹ ትዳር የፈታች ሴት በህልሟ ዘመድ እብድ ሆኖ ካየች፣ ከዘመዶቿ መሀል አንዱ በህልሟ እብድ ሆኖ ካየች ይሄ ፍቺ የሚሆነው ለሷ ያላቸውን ታላቅ ድጋፍና ለሷ ያላቸውን ፍርሃት የሚያሳይ ምልክት ነው ማለት ነው። በተፈታች ሴት ህልም ውስጥ እብድን ሲመለከቱ ወይም አእምሮን ማጣትን ሲመለከቱ ምናልባት የማይፈለጉ ውጤቶችን ሊያስከትሉ የሚችሉ ተግባራቶችንም እየሰራች ሊሆን እንደሚችል አንዳንድ ፈቾች ፈተውታል። አንድ ወንድ ማለት ነው የቤተሰቡ አባል በህልም ውስጥ እብድ ሆኖ ካየ፣ አንድ ወንድ ህልም አላሚ፣ ይህ ምናልባት በቤተሰብ ውስጥ በቅርቡ የሚፈጸሙ ምናልባት እንደ ሰርግ፣ እንደ ደስታ ወይም አስደሳች ክስተቶች ምልክት ነው። ይህ ራዕይ ዘመዶቹ ለህልም አላሚው ያላቸውን ፍቅርና እንክብካቤ ሊገልጽ ይችላል። እንዲሁም ህልም አላሚው ያልተለመደ ጥበብና እውቀት እንዳለው ሊያመላክትም ይችላል። በህልሙ ዘመዶቹ መሀል አንዱ እብድ ሆኖ ካየ ይህን ሁሉ ፍቺ ይሰጣል ማለት ነው። አሁንም ይሄ ወንድ ህልም አላሚ ወንድሙ ሲያብድ ማየቱ የሚያመላክተው ወይም የፍቺው የሚሆነው ህልም አላሚው ሰው ጥንካሬውንና ጽናቱን ይገልጻል። እንዲሁ በዚህ ሁኔታ ደግሞ ልጆቹ ሲያብዱ ወይም ህፃናቶች ሲያብዱ ማየት ጥሩ አስተዳደግና ጥሩ ስነ ምግባር እንዳለውም ያሳያል። ሚስቱ ስታብድ ማየት ደግሞ ለባሏ ያላትን የመደገፍ ሚና ወይም ደግሞ ባሏን እንደምትደግፍ ያሳያል። ዘመድ እብድ ሆኖ ከታየና በህልም ውስጥ እብድ የሆነው ዘመድ እየሳቀ ከሆነ ይህ ምናልባት ፍቺው የሚሆነው የተንኮልና የመጥፎ ዓላማ ምልክት ሊሆን ይችላል። ይኸው እብድ በህልም ውስጥ ከተናደደ የህልም አላሚውን መጥፎ ስነ ምግባር ያሳያል። እንዲሁም ደግሞ ይኸው እብድ በህልም ካዘነ ምናልባት ህልም አላሚው ጭንቀት ካለበት በእውነታው እፎይታ እንደሚያገኝና ሁኔታዎቹ እንደሚሻሻሉ ነው። አንድ ሴት እብድ ሰው እያሳደደች እንደሆነ ካየች ይህ የሚያሳየው በህይወቷ ውስጥ ጭንቀትን የሚተውና መፍትሄ መፈለግ አለመቻልን፣ ችግሮቿን ያጋጠማት እንደሆነ ይገልጻል ማለት ነው። አንዲት ነጠላ ሴት፣ ያላገባች ሴት እብድ እያሳደደች እሷ የምታሳድድ ከሆነ ይህ ማለት በህይወቷ ጭንቀቶች፣ ችግሮች አሉባት፣ ያንን ነገር ማሸነፍ አለመቻሏን ይናገራል ማለት ነው። ይኸው ህልም ልጁ ልጃገረድ ወደፊት ሊያጋጥሟት የሚችሉ ፈተናዎችን እንዴት በስነ ልቦና እየተጎዳች ወይም ደግሞ በዚህ ፈተና ምክንያት እየተጎዳች እንደሆነ ይገልጻል ማለት ነው። እብድ እያሳደደች ከተመለከተች ለአንዲት ነጠላ ሴት ማለት ነው። አንድ የሞተ እብድ በህልሟ፣ እንግዲህ የሞተ እብድ ህልም አላሚዋን በህልም ውስጥ ሲያናግራት ከተመለከተች ይህ ፍቺ የሚሆነው ከዚህ በፊት ከሰው ጋር ተጣልታ ከሆነ ወይም ከሰዎች ጋር አለመግባባት ችግር በእውነታው ተፈጥሮባት ከሆነና በህልም ከእብድ ጋር እያወራች ከሆነ ከዛ ከተጣላችው ሰው ጋር እንደምትታረቅ ወይም ደግሞ መግባባት እንደሚፈጠር ያመላክታል ማለት ነው።
በህልም እናትን እብድ ሆና ወይም ደግሞ በእብደት እየተሰቃየች እናትን ማየት በዕለት ዕለት ህይወት ውስጥ የሚያጋጥሟትን ዋና ዋና ችግሮችና ተግዳሮቶች መኖራቸውን ሊያንጸባርቅ ይችላል። አንዲት ልጃገረድ ሴት እናቷ አብዳ በቃ እብድ ሆና እየተሰቃየች ካለመች ፍቺው የሚሆነው በየቀኑ የሚያጋጥማት ፈተና ችግሮችን በቃ ይሄ በስራዋም ሊሆን ይችላል፣ የዕለት ዕለት ተግባሯ ላይ የሚያጋጥማት ችግሮች እንዳሉ ያመላክታል። ያም ደግሞ ለእሷ ድጋፍና እርዳታ ሰው እንዲያግዛት ወይም ሰው እንዲደግፋት እንደምትፈልግ የሚናገር ህልም ነው። እናት እብድ ሁና ከተመለከተች ማለት ነው። አሁንም በዚሁ ፍቺ አፈታት እናትን በህልም ውስጥ እብድ ሆኖ ከታየች ይህ በእሷ ላይ በተከማቹ ኃላፊነቶች የተነሳ ጥልቅ ሐዘንና ጭንቀት እየተሰማት እንደሆነ ሊያመላክት ይችላል። በሌላ አፈታት ማለት ነው። እናት እብድ ሆና ከተመለከታችሁ፣ አንዲት ሴት ከእናቷ እብድ ሆና ከተመለከተች ማለት ነው፣ ኃላፊነት፣ የቤተሰብ ኃላፊነት፣ የስራ ጫና ብቻ አይታወቅም። ህይወቷ ላይ ያለው ጭንቀት ወይም የስራ ኃላፊነቶች የተነሳ ጭንቀት እየተሰማት እንደሆነም ያመላክታል ፍቺው ማለት ነው። አንዲት ልጅ እናቷ እብድ መስሏት በህልም ካየቻት ወይም እናቷ አብዳ በህልም ከታየች ይህ እናትየው ራሷ ሳታስበው በሌሎች ላይ ጉዳት እያደረሰች እንደሆነ ሊያመላክትም ይችላል። አንድ ፍቺ፣ ሁለት ሶስት ፍቺ ነው ያለው። እስካሁን እናት ስታብድ ሁለት አይነት ፍቺ አይተናል። አንደኛ በዕለት ዕለት ተግባራቶች ላይ ያሉን ፈተናዎች ወይም ችግሮች፣ ሁለተኛው ደግሞ በኃላፊነት ከመከማቸቱ የተነሳ ያለብንን ጭንቀት፣ ሶስተኛው ደግሞ የሚሆነው እራሷ እናትየዋ ሌላ ሰውን እየጎዳች እንደሆነ ወይም ሌላ ሰው ላይ ጉዳት እያደረሰች እንደሆነ በእውነታው ሊያመላክት ይችላል ማለት ነው። ባለትዳር ሴት እናቷን በእብድ ሁና ከተመለከተች ያገባች ሴት ይሄ ህልም እናት ለልጆቿ ለመንከባከብና በራሷ ወጪ ልጆቿን ለማሳደግ የምትከፍለው መስዋዕት ያመላክታል ማለት ነው። ባለትዳር ሴት እናቷ እብድ ሆና ከተመለከተች ይቺ ባለትዳር ሴት ልጆቿን እንደምትንከባከብ፣ ወጪዎቿን በሙላ እንደምትሸፍን ወይም ደግሞ የራሷ እናት እነሱን ገና አሁን አግብተውም ራሱ እንደምትንከባከባቸው ወይም ወጫቸውን እንደምትሸፍንም ሊገልጽ ይችላል። ከሁለት አንዱ ማለት ነው። አንድ ሰው በህልም አንድ ወንድ በህልሙ እብድ ሲያሳድደው ወይም ደግሞ ማንኛውም ሰው እብድ ሲያሳድደው በህልም ከተመለከታችሁ ይህ ፍቺ የሚሆነው በገንዘብ ችግርና በዕዳዎች በእውነታው እየተሰቃያችሁ ከሆነ ዕዳዎችን መክፈልና ችግሮችን ማስወገድ እንደሆነ ያመላክታል ማለት ነው። ነገር ግን እናንተ እብድ የምታሳድዱ ከሆነ ነው። ይሄ ግን እብዱ እናንተን እያሳደደ ከሆነ በስራችሁ ላይ ምናልባት የስራ ምናልባትም ደግሞ አለቃችሁ ከሆነ እብዱ በህልማችሁ መስሎ ከታያችሁ፣ እብዱ አለቃ ሆኖ እያሳደዳችሁ ከሆነ በህልም ከተመለከታችሁ ይሄ በስራችሁ እድገትንና ምናልባትም የዚህን የአለቃችሁን ቦታ ልትወስዱ እንደምትችሉ ያመላክታል። ለምሳሌ መዳም እብድ ሆና እያባረረቻችሁ ከተመለከታችሁ የመዳምን ቦታ ልትይዙ እንደምትችሉ ሊሆን ይችላል። ወይም ደግሞ አለቃችሁ አሰሪያችሁ እብድ ሆኖ ሲያሳድዳችሁ እናንተን ሲያሳድድ ከተመለከታችሁ የእሱን ቦታ በስራ እድገት ታገኛላችሁ፣ የእሱን ቦታ እንደምትወስዱ ሊያመላክት ይችላል ማለት ነው። አንድ እብድ ሰው ለህልም አላሚው ገመድ ሲያቀርብ ካየ ይህ ማለት ሽርክና ወይም ደግሞ ዘላቂ ግንኙነት ማለት ሊሆን ይችላል። እብድ አምጥቶ ገመድ ሲሰጣችሁ በህልማችሁ ከተመለከታችሁ ከሌላ ሰው ጋር በስራ ወይም በሆነ ግንኙነት አንድ ልትሆኑ እንደምትችሉ የሚናገር ህልም ነው ማለት ነው። አንድ የሞተ ሰው በህልም አላሚው አንድ ነገር ሲያቀርብ፣ የሞተ ሰው ለህልም አላሚው የሆነ ነገር ሲያቀርብ ራሱ በህልም ከተመለከታችሁ፣ ህልም አላሚው ደግሞ ከሞተው ሰውዬ የሆነ ነገር ሲሰጠው ከተመለከተ በህይወት ውስጥ ትልቅ ስኬት ማግኘትና ትልቅ ቦታ ላይ ሊደርስ እንደሚችል የሚናገር ህልም ነው ማለት ነው። ከሟች ሰው የሆነ ነገር መቀበል ብዙውን ጊዜ ፈተነዋል። የሆነ ስኬት ላይ መድረስ ወይም ትልቅ ግብ ላይ መድረስ እንደሆነ ተናግረናል። እዚህ ጋር እንዴት መሀል ላይ ጣልቃ እንዳስገቡት እኔ እንጃ። አንድ ሰው በህልሙ እብድን ከሱ ማለት ሰውየው እብዱ ሳይደማ እየደበደበው ወይም በዱላ ወይም በጅራፍ ህልሙ እብዱን እየደበደበ እንደሆነ ካየ ግን ደም አይደማም። ይህ ፍች የሚሆነው በህገ ወጥ መንገድ ገንዘብ እንደምታገኙ ሊያመላክት ይችላል። ይህን ያለ ህልም አላሚ እብድን ሲደበድብ በዱላ ወይ በጅራፍ እየመታው ህልም አላሚው አይደማም። እንደዚህ አይነት ህልም ከተመለከታችሁ ፍቺው በህገ ወጥ መንገድ ገንዘብ እንደምታገኙ ያመላክታል። እንደገናም የገንዘቡ ምንጭ ጤናማ ያልሆነ የገንዘብ ምንጭ እንዳላችሁ ይገልጻል ማለት ነው። እሺ።
ግን እሳ ይሄ እንትን ማን ነው ስሙ እብድ ስትደበድቡት ከደበደባችሁት በኋላ ደም ከፈሰሰው ይሄ ፍቺ የሚሆነው ህልም አላሚው አዎንታዊ አስተሳሰብና በህይወቱ ላይ በሌሎች ሰዎች ህይወት ላይ አዎንታዊ ተጽዕኖ የመፍጠር ችሎታ እንዳለው ያመላክታል። እብዱን ስትደበድቡት ደም የሚፈሰው ከሆነ ህልም አላሚው አዎንታዊ ማለት ጥሩ ጥሩ አመለካከት፣ ለሰዎችም ጥሩ አመለካከት ያለው ባህሪ እንዳለው ወይም ጥሩ አመለካከት እንዳለው የሚናገር ህልም ነው ፍቺው ማለት ነው። ሰዎችም ለሱ ጥሩ አመለካከት አላቸው፣ አላሚውም ለሌሎች ጥሩ አመለካከት አለው ማለት ነው። እብዱን ሲደበድበው ደም ከወጣው ማለት ነው። ደም ሳይወጣ በዱላና በጅራፍ ከመታው ምን ብለናል? በህገወጥ መንገድ ትክክል ባልሆነ መንገድ ገቢ እንደምታገኙ ገቢያችሁን መርምሩ ማለት ነው። በሌላ በኩል ደግሞ አንድ እብድ ሰው በኋላ በህልም ሲደበድብ ማየት እንግዲህ ከጀርባችሁ ሌላው ምናልባት ሌላውን ሰው ሲደበድብ ማየት ሊሆን ይችላል። እናንተ ከኋላ ሆናችሁ እብዱ ሌላውን ሰው እየደበደበ በህልም ካለማችሁ ይሄ ፍቺ የሚሆነው በዙሪያችሁ ባሉት ሰዎች ላይ ያላችሁን ልበ ጥንካሬና ቀዝቃዛ አያያዝ፣ ይሄ ምንድን ነው? ለሰዎች ችላ እንደምትሉ፣ ሰዎችን፣ ጓደኞቻችሁን፣ ቤተሰቦቻችሁን በአግባቡ እንደማትይዙ ያመላክታል። እናንተ መንገድ ላይ የተጓዛችሁ በህልማችሁ የሆነ እብድ ሌላ ሰውን ሲደበድብ በህልም ከተመለከታችሁ የማህበራዊ ግንኙነታችሁ ቀዝቃዛ እንደሆነ ማለት ሰዎችን ችላ እንደምትሉና በዚህ ምክንያት ደግሞ ሰዎች እናንተ እንደማይቀርቡ እንደሚርቋችሁ የሚናገር ህልም ነው ማለት ነው። ባለትዳር ሴት በህልሟ እብድ ሰው እየደበደበች እንደሆነ ከተመለከተች ይህ ማለት ከባለቤቷ ጋር እንድትለይ የሚያደርጉ አንዳንድ መብቶች መኖር ምናልባት ሊለያዩ ወይም ደግሞ ሊያለያያቸው በመሀላቸው ልዩነት ሊፈጥር የሚችል አንዳንድ ነገሮች በመሀላቸው እንዳለ የሚናገር ህልም ነው። ባለትዳር ሴት እብድ ስትደበድብ ካየች ከባሏ ጋር ልዩነት የሚፈጥር ወይም ሊያለያያት የሚችል የሆነ ነገር እንዳለ በመሀላቸው ይናገራል ማለት ነው። እንግዲህ ምናልባትም ደግሞ ከባሏ ተለይታ አስቸጋሪ ህይወትም ልትኖር እንደምትችል ነው። ባለትዳር ሴት እንግዲህ እብድ ስትደበድቢ በህልምሽ ካየሽ ባልሽ ጋር የሚያለያይሽ አንድ የተወሰነ ነገር ይኖራል። በሱ ትፋታላችሁ። ከዛ በኋላ አድካሚ ህይወት ትኖሪያለሽ ማለት ነው። እብድን እየደበደበ ነው ብሎ የሚያልም ሰው፣ ማንኛውንም ሰው እብድን የምትደበድቡ ከሆነ ይህ ምናልባት በስራችሁ መስክ ብዙ ቀውሶች እንደሚገጥማችሁ አመላካች ሊሆን ይችላል። እናንተ እብድ እንደሚደበድቡ ማናችሁም አላሚ ከተመለከታችሁ በስራችሁ ብዙ ቀውስ ችግሮች ሊያጋጥማችሁ እንደሚችል የሚናገር ህልም ነው ማለት ነው። አንድ ወጣት ህልም አላሚ ከእብድ ሰው ጋር በአንድ አልጋ ላይ ተኝቶ ካለመ ይህ ራዕይ ወይም ደግሞ ይህ ፍቺ ብዙ ሳይደክም ሀብታም እንደሚሆን ነው። በቃ ከእብድ ጋር ከተኛ አንድ ወጣት ሳይደክም ሳይለፋ ወዲያው ሚሊዮነር እንደሚሆን ነው። እንዲሁም ከእብድ ሰው ጋር ጠቃሚ የሆነ ውይይት በህልሙ እየተወያየ እንደሆነ ህልም አላሚው ከተመለከተ ይህ ፍቺ የሚሆነው በስሜታዊ ግንኙነትም ሆነ በስራው መስክ በህይወት ውስጥ ታዋቂና አዲስ ለውጥ ያመጣል ማለት ነው። ታዋቂ ሰው ይሆናል፣ ለውጥ ያመጣል በህይወቱ። ለምን እብድ የሆነ ሰው ጋር በቁም ነገር ስለ ስራ ስለምን በህልሙ ካወራ በእውነታው ይሄ ፍቺ ለሱ የሚሆነው በጣም በአዳዲስ ለውጦች ወደ ህይወቱ እንደሚመጣና በስራውም ታዋቂ እንደሚሆን ነው። ነገር ግን ይላል አደባባይ ላይ ከእብድ ጋር ቆሞ የሚያወራ ከሆነ፣ ከእብድ ጋር ቆሞ እያወራ ከሆነ፣ የሚያወራው ወሬ ደግሞ በመካከላቸው ግጭት ወይም ደግሞ ክፍተት ኑሮ እየተጨቃጨቀ ከእብድ ጋር አንተ እንደዚህ አንተ እንደዚህ እያለ አደባባይ ላይ መንገድ ላይ ቆሞ እየተጨቃጨቀ በህልሙ ከተመለከተ ይህ ፍቺ የሚሆነው ምንድን ነው? ይሄ ቆንጆ ነው። መልካምነት ወደ እርሱ እንደሚመጣ አመላካች ነው። ጥሩ ነገር ወደ እርሱ እንደሚመጣ አመላካች ነው ይላል። በመጨረሻ እብድ ሰውን ሲደበድብ ካየና ድብደባው ጠንካራ ከሆነ፣ በጣም የሚደበድብ ከሆነ ይሄ ወጣት እብዱን በጣም በድቃጭቅ እንጃ በድንጋይም በምንም በቃ የሚደበድበው ከሆነ ይህ ፍቺ የሚሆነው ጭንቀቶችንና ችግሮችን እንደሚያስወግድና ደስተኛና የተረጋጋ ህይወት እንደሚኖር ነው። ይሄ ፍቺ የሚሆነው ለአንድ ወጣት ወንድ ነው ማለት ነው። ለባለትዳርማ እብድ ከደበደበች ከባሏ እንደምትለይ ነው። እሺ። በህልም ውስጥ ባለትዳር ሴት እብድ ሰው ስትመለከት ጥሩ ዜናን ሊያመላክት ይችላል። ለምሳሌ በቅርቡ እርግዝና ወይም ደግሞ አስቸኳይ መተዳደሪያን ወይም ጥሩ ደስታ ወደ ህይወቷ ይመጣል ማለት ነው። አስቸኳይ መተዳደሪያ ማለት ቶሎ ስራ ልታገኝ ትችላለች። ባለትዳር ሴት እብድ ከተመለከተች ምናልባት እርግዝናም ሊሆን ይችላል፣ ስራ ልታገኝ ትችላለች። ብቻ ጥሩ ነገር ወደ ህይወቷ ይመጣል ማለት ነው። እብድ የሆነ ሰው ሲደበድብ ካየች ግን ነገር ግን ብሎ እዚህ ጋር አግቶታል። ምን ይላል? እብድ ሌላውን ሰው ሲደበድብ ካየች ባለትዳር ሴት ይህ ፍቺ ለእሷና ለቤተሰቧ ጥበቃን ማግኘት ወይም ደግሞ ከለላ ማግኘት ሊሆን ይችላል ማለት ነው። ይኸው እብድ እሷን ሳይጎዳት እብዱን ስላየች ብቻ በህልሟ ፍርሃት ከተሰማት አልጎዳትም፣ ዝም ብሎ ቆሟል። በህልሟ ግን እየፈራችው ከሆነ ባለትዳር ሴት እንደዚህ ካለመች ይህ ፍቺ ምንድን ነው? ምናልባት ችግሮችን በቀላሉ ማሸነፍ እንደምትችል የሚያመላክት ህልም ነው። አንድ እብድ በህልም ሲያሳድዳት ስትመለከት ባለትዳር ሴት የጋብቻ ችግሮችን ወይም አለመግባባቶች በህይወቷ እንዳሉ ያመላክታል ማለት ነው፣ እያሳደዳት ከሆነ። እሺ እንግዲህ እስካሁን ከፈታኋቸው ውስጥ በአጠቃላይ ይህን ይመስላል ማለት ነው። በእብድ ዙሪያ ይዤላችሁ የቀረብኩት። በቀጣዩ ደግሞ በሌላ እስከምንገናኝ ድረስ like እና subscribe ማድረጋችሁን አትርሱ። አስተያየት ካላችሁ comment ላይ ጻፉ። ዛሬ ቀልጠፍ ያለች ቪዲዮ ነው ያቀረብኩላችሁ በእብድ ዙሪያ ማለት ነው። ስለተከታተላችሁኝ።